ምዕራፍ 4፣ ሁላችሁ መጽሐፍ ቅዱስ የያዛችሁ ምዕራፍ 4 ታወጣላችሁ። ምዕራፍ 4 ከ32 ጀምሮ እናነባለን። ብዙ የምንማረው እና ኮፒ ልናደርገው የሚገባ ነገር ነው ሐዋርያት ሥራ ውስጥ ያለው። እና በጌታ ስም አነባለሁ ከ32 ጀምሮ። ያመኑትም ሕዝብ አንድ ልብ አንዲትንም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድ ስንኳ ችግረኛ አልነበረምና፣ መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውንም ዋጋ ያመጡ ነበርና፣ በሐዋርያትም እግር አጠገብ ያኖሩት ነበር። በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው። ሐናንያም የተባለ አንድ ሰው ሰጲራ የተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው ይላል። ባለፈው ሳምንት እንዳየነው የትልቅ ቤተ ክርስቲያን ምልክት ምንድን ነው የሚለውን ዝርዝር አስቀምጬላችሁ ነበረ። በሐዋርያት ላይ የሚታየው የነበረው በዛ ዘመን የነበረውን የቤተ ክርስቲያን መለኪያ ትልቅ ጸጋ ነው ብለናል። ትልቅ ጸጋ ነበራቸው። እንደገና ደግሞ ትልቅ ኃይል ነበረ ይላል። ታላቅ ኃይል ነበረ በመካከላቸው፣ ታላቅ ጸጋም ነበረ በመካከላቸው የሚል ነው። ሌሎቹ ታስታውሳላችሁ? የሚያስታውሰው አለ? ተማሪዎች እ? ያው እየተናገራችሁ ነው እንግዲህ። እንግዲህ ያው ትዝ ይላችኋል አይደል? ታላቅ ስደትም ነበር፣ ታላቅ ደስታም ነበር፣ ታላቅ ተአምራት ነበረ። በታላቅ ቁጥር ደግሞ ሰው ይጎርፍ ነበር። ታላቅ ፍርሃትም ነበር። አያችሁ፣ ይሄ ነው እንግዲህ ይቀጥላል እንደዛ። እና ትልቅ ካቴድራሎች አሉ በዓለም ላይ፣ ብዙ ህንፃዎች አሉ። You know፣ ግሩም ግሩም የሆኑ ቸርቾች አሉ በዓለም ላይ። ግን ዋናው የትልቅነት መለኪያ ግን በእነዚህ ሰዎች የሚገርማቸው ነገር ነው። መለኪያቸው የእግዚአብሔር ጸጋ ነበረባቸው። በጣም ሊኖረን የሚገባ ነገር እንደሆነ እንድናስብ ነው። እና እኛም ራሳችን የትልቅነት ምልክት እየተምታታብን አንዳንድ ጊዜ የምንተረጉምበት መንገድ ለየት ይላል ማለት ነው። እና በዛች ቤተ ክርስቲያን የነበረው ትልቅ ነገር በሁሉም ላይ ደግሞ የሚገርም ነገር ነው። እኔ በጣም ገርሞኛል። በሁሉም ያለውን ነገር ስናየው በእያንዳንዱ ሰው ላይ ነው የነበረው ያ ጸጋ። በጣም የሚገርም ነገር ነው። እና ይሄ ነው achievement ማለት። Achievement ቤተ ክርስቲያን ትልቅ ቦታ ደረሰች፣ ትልቅ ነገር አላት ከተባለ እዚህ ጋር ትልቅ ገንዘብ አይልም፣ ምንም ሌላ ነገር አይደለም። እንትን የሚለው መለኪያዎቹ በቃ በሁሉም ላይ መንፈስ ቅዱስ ነበረባቸው። በሁሉም ላይ ጸጋ ነበራቸው። በሁሉም ላይ የእግዚአብሔር ኃይል ነበራቸው። እና የትልቅነታቸው መለኪያ የእግዚአብሔር ጸጋ እንደሆነ ታያላችሁ። እና በቃ ስንጸልይም እንድንጸልይ በቃ የሚያስፈልገው ነገር ይሄ እንደሆነ እንድናስብ ብዬ ነው። ጸጋ በሁሉም ላይ፣ በሁሉም ላይ፣ ተወሰኑ ሰዎች ላይ ሳይሆን በሁሉም ላይ። እዚህ ለመድረስ መጸለይ፣ እዚህ ጋር ለመድረስ የእግዚአብሔር ቃል ማጥናት፣ በቃ መሰብሰብ፣ ማደግ፣ ወደ እግዚአብሔር ጸጋ ነው የምናድገው። በቃ ጸጋ። በርናባስ ወደ አንጾኪያ ተልኮ አንጾኪያ በጣም አስገራሚ ነገር እየተደረገ ነው ሲባል ሐዋርያት ያው ሰው ይልካሉ። ታስታውሳላችሁ። ሰማርያ ላይ ፊልጶስ ከሰበከ በኋላ ሰማርያ ከተማ ውስጥ በጣም የሚገርም ነገር ሆነ። አጋንንት ተንጫጩ፣ ከተማይቱ ተፈወሰች በቃ እንዳለና ሲሰሙ ጴጥሮስና ዮሐንስን ላኩላቸው። አንጾኪያ ደግሞ የሚባል ከተማ ደረሰ ወንጌል። ይገርማችኋል፣ አሕዛብ ሀገር ደረሰ ሲባል ላኩላቸው ይላል የእግዚአብሔር ቃል። እና በርናባስ የሚባለው ወንድም ሲልኩ እዛ በደረሰ ጊዜ ያየው ነገር ምንድን ነው ያየው? ትዝ ይላችኋል? የእግዚአብሔርን ጸጋ ባየ ጊዜ ደስ አለው ይላል። ምን ባየ ጊዜ? ልብ በሉ፣ በቃ ልብ ማለት አለብን። Church ልክ ሲገባ አዲስ ነው፣ ተልኮ ነው የሄደው። እዛ church ጋር ሲገባ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው ይላል። ህንፃው አይደለም፣ የሰው ቁጥርም አይደለም፣ መስተንግዶም አይደለም። ሁሉንም የያዘ የሚታይ የሚዳሰስ ነገር ያየው ነገር የእግዚአብሔር ጸጋ ነው። ክብር ለጌታ ይሁን። እግዚአብሔር ጸጋ ይታያል፣ ይታያል። በጉባኤ በእግዚአብሔር ጸጋ ይታያል። እና የእግዚአብሔር ጸጋ ባየ ጊዜ እጅግ ደስ አለው። ጉባኤ በእግዚአብሔር ጸጋ ማደግ አለበት። ሁላችንም የእግዚአብሔር ጸጋ መሞላት አለብን። እና ምንድን ነው የእግዚአብሔር ጸጋ እያልን ማለት፣ እግዚአብሔር ጸጋ ማለት ሰው በዚህ context ማለት ነው፣ ሰው በራሱ ማድረግ የማይችለውን ነገር በመለኮታዊ ኃይል እርዳታ ማድረግ ሲችል ማለት ነው። ግልጽ ነው። በቃ በሰው ደረጃ ማድረግ የማይቻለውን ነገር በሰማያዊው እርዳታ በመለኮታዊ ኃይል ሰው ተለውጦ የሚያደርገው ነገር ማለት ነው። የመለኮቱ ኃይል በእኛ በሰራ መጠን፣ ጸጋው በእኛ በሰራ መጠን የሚታዩ ፍሬዎች የእግዚአብሔር ጸጋ ይባላል። ክብር ለእግዚአብሔር ይሁን። አሁን እዩዋቸው እነዚህ ሰዎች፣ አንድ ልብ እንዴት ይቻላል? አንድ ነፍስ ከአንድ ልብ ተሻግረው አንድ ነፍስ ሆኑ ሰዎቹ። እዚህ በሙሉ የምታዩዋቸው አንድ ነፍስ፣ ነፍሳቸው ከነፍሳቸው ተሳስረዋል። ሰዎች ጋር ጥል የለ፣ ክርክር የለ፣ ምናምን የለም። በሙሉ ነፍስ ነፍሳቸው ተያይዘዋል። በነፍስ ነው የሚዋደዱት። እግዚአብሔር ያደርግልን። ሰማይ ሰማይ ሲሰራ፣ በቃ ጉባኤ ሲባረክ፣ የእግዚአብሔር ጸጋ በዛ ቢባል ሰዎች ይዋደዳሉ፣ በቃ ይዋደዳሉ፣ ይተሳሰራሉ። አንድ ነፍስ ድረስ ድረስ ይላል። ምን ያህል እንደሚቀረን እያያችሁ ራሳችሁ application እናንተ ውሰዱ። አንዲት ነፍስ ከአንድ ልብ አልፎ አንዲት ነፍስ ነበሯቸው ነበር። የነበረው ነገር ይሄ ነው። አንድ ልብ ነበር፣ አንድ አፍ። የእግዚአብሔር ጸጋ ሲሰራ፣ እግዚአብሔር በሙላት ሲሰራ አንድ church ውስጥ፣ ሰዎች ውስጥ፣ ሰዎች አንድ አፍ ይሆናል። አንድ ንግግር ይደርሳሉ። አንድ ንግግር፣ ሐዋርያ ጳውሎስ እንደሚለው ሮሜ ላይ አንድ ንግግር፣ one talk፣ በቃ አንድ ሐሳብ። ይሄ achievement ነው። ይሄ መድረስ ነው፣ የሚደረስበት ነው። ይሄ የምናድግበት ነገር ነው። አንድ ነፍስ ማለት በቃ ሁሉም ይተዋወቃሉ። ሁሉ ምንም የሚጋርዱት ነገር የለም፣ የደበቁት ነገር የለም። Nothing to prove, nothing to hide። በቃ የእግዚአብሔር ጸጋ ምን እየሰራ ነው መካከላችን ነው ነበሯቸው። እና የጸጋው ብዛት፣ የጸጋው ብዛት፣ የእግዚአብሔር ጸጋ፣ ይሄ supernatural የሆነው የእግዚአብሔር የማድረግ ኃይል፣ የመስራት ኃይል፣ የመቀባት ኃይል፣ የማንቀሳቀስ ኃይል ሄዶ ሄዶ ወደማይቻል ደግሞ ደረሰ። በጣም ከባድ ወደሆነው ደረጃ ደረሰና ገንዘባቸውም ሁሉ በአንድነት ነበር ይላል። ይሄ heaven on earth ነው። ይሄ ነው የሚለን። ትልቅ የሚለው የጸጋው ትልቅነት ዝም ብሎ ሳይሆን ትልቅነቱ ገርሞት ነው። እግዚአብሔር ቃል ዝም ብሎ አይደለም የሚናገረው። እስከ ገንዘባቸው ድረስ ሄደና ገንዘባቸው በአንድነት ነበር ይላል። ገንዘብ አጨቃጫቂ፣ ባልና ሚስት እንኳ አብሮ መኖር አልቻሉም በዚህ ዘመን። በምን ምክንያት? አንደኛው የ divorce ምክንያቱ ገንዘብ ነው። ባልና ሚስት ምናምን ሆነው ገንዘባችን እንለያይ ይላሉ ሰዎች። በቃ ምንም የባልየው የሚስት አያውቅም፣ ሚስት የባልየው የማታውቅበት አያሌ ነው በዓለም ዙሪያ ላይ ብታዩ ከባድ ነገር ነው። ላገቧቸው ሚስቶች ግልጽ ያልሆኑ ሰዎች አሉ። ገንዘብ፣ ገንዘብ፣ when it comes to ገንዘብ ከትዳር በልጦ ማለት ነው። በጣም መጨቀጭቃል። የምን ችግር ይመስላችኋል? የጸጋ በሉ እንጂ። ጸጋ ላይ ስለሆነ ያለ ነው። ጸጋ የራቀው ሰው፣ ጸጋ የራቀው፣ ጸጋ የሌለው ሰው ለሚስቱ ገንዘቡን ይደብቃል፣ አይሰጥም። እና እኔ አንዳንድ ጊዜ እውነት በጣም ነው የማዝነው። Debit card እንኳን የማይፈቅዱላቸው አሉ። ሻይ አይጠጡም ከጓደኞቻቸው ጋር። በቃ ማለት እኔ ምን ጎደለ እዛ ቤት? ገንዘብ አይደለም የጎደለው። ምን ጎደለ? እንነጋገር። ጸጋ። ደካማ ገንዘብ ጣዖት አድርጎ ትዳርን የሚበጠብጥ በጥባጭ። አዎ፣ አሜን በሉ እስቲ። እዚህ እኮ የማይተዋወቁ congregation 5000፣ 3000 ሰዎች Jesus ብቻ ነው ያላቸው፣ አንድ ነገር ያላቸው እና Jesus ከሁሉ በላይ ስለሆነ ከብር ከወርቅም ትበልጣለህ ምናምን እያሉ ገንዘባቸው እያመጡ እንዲያውም በኪስ አይደለም የሚያስቀምጡት፣ ወይ በካዝና ወይ በባንክ አይደለም፣ በማን ነገር የጸጋ ትልቅነት ነው የሚነግረን። ይሄ ተረት አይደለም። አንተና እኔ ለትዳራችን አቅቶን ለጓደኛ ከጓደኛ ጋር እንኳን ምናምን መኖር እያባላን to that extent የሚሄድ ነው ነው የሚለን። እዛ ለማስረዳት ነው እዚህ ላይ የሚነግረን። በመካከላቸው የጸጋው ትልቅነት አሁን እኛ church ቢሆን እነሱ ሁላችሁም ከእንትን ከስራችሁ በጣም ተለዋውጠ ቢዝነስ ገብታችኋል። ሁላችሁ እየተረዳዱ እየተጋገዙ ምን አጥፍተዋል? እዛ ነገሩኛ ድሃ አጥፍተዋል። የለም፣ እዛ church የለም፣ ምንም የለም።
አይደባበቁም። ስራ አስደብቆ የለ እናንተ አበሻ ዝር እንዳይል ምናምን። የምን ችግር ነው ንገሩኝ? የምን ችግር ነው? የጸጋ ችግር። ጸጋ የሌለው ወንድም ሲኖር ጓደኛው ይደብቃል። ጸጋ የጎደላት ሴት ስትኖር ከጓደኛዋ ትደብቃለች። ማን ሲተረጎም እንደዛ ነው። ጸጋ በጣም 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 አስፈላጊ ነገር ነው። ጸጋ በጣም ሲበዛ አስፈላጊ ነገር። አሁን እነ ሐናንያ ሰጲራ ደግሞ በርናባስ የሚባለው ሰውዬ መጥቶ በቃ ሸጠና ያለውን ሸጦ አመጣና ሐዋርያት እግር በቃ ጣለው። ምንም አልመሰለውም። ሌላ የከበረ ኢየሱስ የሚባል ቢዝነስ፣ ኢየሱስ የሚባል ሌላ ትልቅ ስራ ስላሰበ ሄዶ አሬ ከዚህ በኋላ እኔ ምንም አልልም ብሎ አምጥቶ ሲጥል፣ ሐናንያና ሰጲራ የሚባሉ ሰዎች ደግሞ ልክ እንደሱ ለማስመሰል ብለው ደግሞ እነሱ ጸጋ በሌለው መንገድ ደግሞ ያደረጉትን ነገር ደግሞ ይነግረናል። ጸጋ በሌለው ነገር ሲያደርጉ ታያላችሁና ያለንን ሁሉ ለጌታ እንድንሰጥ፣ እንድናስረክብ የሚያደርግ፣ እንድንሰጥ የሚያደርግ፣ ፍትት የሚያደርገን፣ ነፃ የሚያወጣን የእግዚአብሔር ጸጋ ይባላል። አሜን። የሰው ትልቅነት፣ የክርስትና ትልቅነቱ የሚለካው ባለን ጸጋ ነው። ጸጋ ነው። ጸጋ። እና በሐዋርያት አካባቢ የነበረው ታላቅ ጸጋ ነበረባቸው። በመካከላቸው ችግረኛ ያለ ያላቸውን ሁሉ እየሸጡ ያመጡ ነበር። ምንም በቃ ይሄ አስገራሚ ነገር ነው በሕይወታቸው እየሆነ ያለው በእነዚህ ሰዎች። እና የእግዚአብሔር ጸጋ በሁላችን ዘንድ ሲመጣ አንድ ልብ ያደርጋል፣ አንድ መንፈስ ያደርገናል። ኢየሱስ የተናገረው ነገር ይበልጥብናል። ጌታ የተናገረው ነገር በሕይወታችን እንድናስበልጥ ያደርገናል ማለት ነው። በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርንም እርሱም የጌታችን የኢየሱስ ክርስቶስ አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። ክርስቶስ በከበረ መጠን፣ የእግዚአብሔር መንግሥት አሰራር በገባን መጠን፣ በዛ መጠን ደግሞ ጸጋ እየጨመርን እንሄዳለን ማለት ነው። እግዚአብሔር ይባረክ። ጸጋ በጣም አስፈላጊ ነገር ነው። ሱፐርናቹራል የሆነ የእግዚአብሔር ኃይል ወደኛ እየጨመረ እየጨመረ ይሄዳል። እና ሐዋርያ ጳውሎስ በጣም ብዙ ጊዜ የሚናገረው እኔ በቃ የእግዚአብሔር ጸጋ አልጥልም ይላል። አልጥልም፣ ጸጋዬ በፍጹም አልጥልም፣ የተደረገልኝ ጸጋ አልጥልም ይላል። ክርስቶስ በእኔ ያደረገው ነገር አልጥልም፣ የእግዚአብሔር ጸጋ ይላል። እዛው ደግሞ ለእነዚህ የገላትያ ሰዎች ላይ ነው የሚናገረው። እዛ ላይ የሚነግራቸው እናንተ ደግሞ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ይላቸዋል። ወድቃችኋል ማለት ያጡት ነገር ነው የሚነግራቸው። ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እና እንደ ማስጠንቀቂያም ነገር ነው። የምንጥለው ነገር አይደለም። የእግዚአብሔር ጸጋ የምንጥለው ነገር አይደለም። የምናሳድገው ነገር ነው እንጂ የምንጥለው አይደለም።
እንደገና ደግሞ እንደ ገላትያ ቤተክርስቲያን ደግሞ ከክርስቶስ ተለይተው ከጸጋው ወድቀው ንቅንቅ ማለት አልቻሉም። እና ምንድን ነው የሚላቸው? ክርስቶስ በልባችሁ ተስሎ ነበር። በእናንተ ላይ የነበረው ክርስቶስ በጣም አስገራሚ ነበር ይላቸዋል። አስገራሚ ነበር። አሁን ግን ለክርስቶስ እንዳትታዘዙ ምንድን ነው አዝ የሚያደርግባችሁ? ለምን ቀነሰ? ለምን ቀነሰ ጸጋ? ድሮ እኮ እንደዚህ አልነበራችሁም ይላቸዋል። ምንድነው? ጸጋው አላደገም፣ አላደገም ማለት ነውና እንድናሳድግ ነው እግዚአብሔር የሚፈልገው። ክብር ለጌታ ይሁን። ጸጋ ማደግ ያለበት ነገር ነው። ዕብራውያን ላይም ደግሞ እንደ ማስጠንቀቂያ አድርጎ የሚናገረው ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድለው፣ እንዳይጎድለው፣ እየጨመረ ነው መሄድ ያለበት ማለቱ ነው። ጸጋ ይጎድላል፣ ይጎድላል። ያዕቆብ ደግሞ ሲናገር ነገር ግን የእግዚአብሔር መንፈስ አብልጦ ጸጋን ይሰጣል ይላል። ጸጋ የሚታደል ነገር ነው፣ ይሰጣል፣ ይጨምራል ጌታ ይልና ተብሎ እንደተጻፈ ካለ በኋላ እግዚአብሔር ግን ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ጸጋን ይሰጣል ይላል። ጸጋን ይሰጣል። በቃ ይሄን መለመን አለብን። ይህን ጸጋ ይሰጣል ጌታ። በትናንት ጸጋ አንኖርም፣ እንኖራለን ወይ? በትናንትና ትህትና አንኖርም። ለትሑታን እግዚአብሔር ይሰጣል፣ ይጨምራል፣ ይጨምራል፣ እየጨመረ ይሄዳል። ለትሑታን፣ ትናንትም ትሑታን ዛሬም ትሑታን ለሆኑ ሰዎች ይጨምርላቸዋል። አንዳንዶች ደግሞ ያንጠባጥባሉ፣ ያጎድላሉ ነው የሚለው። እነ ሐዋርያት ሁሉን ነገር እያስጣላቸው ያለማቋረጥ እያደገ የመጣው በእነሱ አካባቢ የእግዚአብሔር ጸጋ ነው። እና አንዳንዶቻችን አሁን እንደ አገር ቤት ነው ክርስትናችን፣ ትጋታችን። እስቲ እንነጋገር። አያችሁ፣ እንደ አገር ቤት ነው፣ እያንጠባጠብን ነው፣ እያጎደልን ነው ወይስ ወድቀን ነው? እኔ አስታውሳለሁ፣ እኔ ከአዲስ አበባ ዩኒቨርሲቲ 6 ኪሎ ሁኜ ገጃ ቃለ ሕይወት በቃ revival አለ ተብዬ የሆነ ብቻ እስከምችለው በአውቶቡስ ሄጄ ግን ረጅሙን ግን ጉራንጉር ስለሆነ ባስም የለውም፣ ተማሪ ነኝ እኔ፣ ታክሲ ምናምን ያኔም የለም በምናምንና በእግሬ ሄጄ ስካፈል ትዝ ይለኛል። ምንድን ነው እዛ ድረስ ያስኬደኝ ማለት ነው? እስቲ ጸጋ። ፓስተር ዳንኤል መኮንን አያለሁ ብዬ ኦሎምፒያ ድረስ በእግሬ የሄድኩበት ጊዜ አለ። ኦሎምፒያ ማንን ለማየት? ሲያገለግል ለማየት ፓስተር ዳንኤል በእግሬ ማት በእግሬ ሄጃለሁ እኔ ቸርቾች። አሁን ተስላ ይዤ በሰዓቱ church መድረስ ካልቻልኩኝ ምን ጎድሎኝ ነው? አያችሁ። የእግዚአብሔር ጸጋ እንደ engine፣ የ engine ዘይት ታውቃላችሁ አይደለም? እሱን check ታደርጋላችሁ ጠዋት አይደለም? ሁል ጊዜ መኪና የምትነዱ ሰዎች check ታደርጋላችሁ። እሺ አለው የለውም check ታደርጋላችሁ። ወገኖች፣ ይሄ ነው ጸጋ። ድሮ ድሮ እንደዛ ስንኖር ስንኖር ቆይተን እዚህ አገር ግን ያለው ትጋታችንና ለጌታ ያለው መስጠታችን ያው መኪና እየነዳን ማለት ነው። መጸለይ ካቃተን ችግሩ ጸጋ ጎድሎ ነው ልላችሁ ፈልጌ ነው። በቃ ጨርሳችሁ ነው፣ ጨርሰን ነው፣ በጣም ጨርሰን ነው። ዛሬ መጸለይ ያቃተን ስለ ጸሎት ስለማናቅ አይደለም። እና ሞተሩ stuck ከማድረጉ በፊት ጸጋን ለምን ነው የሚለን እግዚአብሔር ቃል። አሜን። ዘይቱ አልቆ ከመቆምህ በፊት። የአንዳንዶቹ እንዲያውም negative ሆኖ፣ negative ሆኖ ማለት ነው፣ ጨርሰው መራራ ነገር እስከሚሆን ድረስ፣ እስከሚያበቅሉ ድረስ፣ ኃጢአት እስከሚወልዱ ድረስ ሆኗል ነው የሚለን ዕብራውያን ላይ። እንዳይጎድልባችሁ እያላችሁ እያላችሁ እየተቀየራችሁ እየተቀየራችሁ እየተቀራችሁ ስትሄዱ ሌላ ነገር ታመጣላችሁ። የምንደነግጠው ለዚህ ነው። አንዳንድ ነገር happen ሲያደርግ ሰዎች ትዳራቸውን ሲፈቱ አትደነግጡ? ምን ሆኖ ምን ነካቸው ትላላችሁ። ምንድን ነው ምንድን ነው ችግሩ? ትደነግጣላችሁ። በቃ church በየ4 ሳምንቱ በየ3 ሳምንቱ ከፍና ዝቅ የሚለው ወገኖቼ የእግዚአብሔር ጸጋ ችግር ነው። ጸጋው የትናንቱ ትህትና ለዛሬም እንዲተርፍ ጸጋው ያግኘን። አሜን። ጸጋ አስፈላጊ ነው። የጸጋ ጉድለት ነው። ዘይቱ እያለቀ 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 ፈቶ ማግባት ምንም ማለት አይደለም። ሐዋርያው አልጥልም አለ። አልጥልም በፍጹም። እግዚአብሔር በእነዚህ በሐዋርያት ላይ የነበረው እንዲሰጠን ያስፈልጋል። ቲቶ ላይ ስለ ጸጋው ሲናገር እዛም define ያደርግልናል። ቲቶ ምዕራፍ 2 ላይ ሁላችን የምናውቀው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ አለ አለ የሚያሻግር የእግዚአብሔር ጸጋ አለ እና ደግሞ ያስተምረናል የሚለው ነገር ነው። ምንም እንደሚያስተምረን እዛ መተንተን አልችልም እኔ ሁሉንም፣ ግን ተመልከቱ። ኃጢአተኝነት የሚበዛው የጸጋ ማነስ ሲኖር ነው። ዓለማዊነትን የሚበዛው የእግዚአብሔር ጸጋ በማነሱ ምክንያት ነው። ይህን የእግዚአብሔር ጸጋ ሲኖር ግን ያለንን ሁሉ አስቀምጠን ለክርስቶስ ኢየሱስ በመኖር የተባረከውን ተስፋችንን እንዴት እንደምንጠብቅ ያስተምረናል። ክብር ለጌታ ይሁን። ጸጋው ለዚህ ነው የሚያደርገው። ጸጋው ያስተምረናል። በዚህ ምድር ላይ እንዴት እንደምንኖር ያደርገናል። ጸጋ ካለ ትዕቢት የለም። በቃ ሁል ጊዜ ትሑታን በመሆን ያኖረናል። ታውቃላችሁ። ክብር ለጌታ ይሁን። አዎ በቃ ሁል ጊዜ humble፣ ሁል ጊዜ ሀብት ቢመጣም ልጆች ቢመጡም ክብር ቢበዛም ጸጋ ያላቸው ሰዎች እየጨመሩ ትሑታን ይሆናሉ እንጂ በጌታ ላይ አያጎበድዱም በፍጹም በምንም ተአምር። በቃ እንዲሸከሙ ያደርጋቸዋል የእግዚአብሔር ጸጋ ማለት ነው። እና የእግዚአብሔር ጸጋ ለማንም ሰው እንዳይጎድለው፣ ነገር ግን ጸጋን አብልጦ የሚሰጠውን ወደ እግዚአብሔር እንድንመጣ በእግዚአብሔር ፊት የተባረከውን የኢየሱስ ክርስቶስ መምጣት እንድንጠብቅ የሚያደርገንን እሱ ያስተምረናል። እና ጸጋ ጨምርልኝ ስጠኝ ማለት አስፈላጊ ነው። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና ይላል። እና ይሄንን ነው የሚያደርገው። እና ጌታችን ኢየሱስ ክርስቶስ ስለ ጸጋ ስናስብ በእኛ divine የሆነ መወጋት፣ እንደ መርፌ መወጋት ነው። በቃ ጌታ በውስጣችን ጸጋውን ያስገባልናል። ወደ ውስጣችን እንደ ክትባት ነገር ነው የሚያደርግልን። የእግዚአብሔር ቃል ሲናገር ጌታ ራሱ የሚሰጠን ስለሆነ፣ የሚሰጥ ነገር ስለሆነ፣ የሚያስገባብን ውስጣችን እንዲገባ የሚያደርገው ነገር በጣም ብዙ ነገሮች አሉ። በዚህ ዘመን እንዴት አድርገን መኖር እንድንችል የሚያደርገን የእግዚአብሔር ኃይል ይጨምርልናል ጌታ። ክብር ለጌታ ይሁን። ቆሮንቶስ ላይ ምን ይላል? አመፀኞች የእግዚአብሔር መንግሥት እንዳይወርሱ አታውቁም ወይ እያለ ከተነተነ በኋላ ቁጥር 11 ላይ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል ይላል። ክብር ለጌታ ይሁን። ከጸጋው የተነሳ ተቀድሳችኋል ይልና ጸድቃችኋል ይላል። እግዚአብሔር ይመስገን። ይህንን ምንድነው አሁን እኛ ወደ ዌስት አፍሪካ ስንሄድ ሰሞኑን አንዱ የታዘዝነው ነገር በቃ ክትባቶች ናቸው። መዓት ክትባቶች እና ገና እዛ ስንገባም ራሱ ፓስፖርታችን ከማየታቸው በፊት ያዩት የሕክምና ማስረጃ ነው። ተከተባችኋል ወይ አላችሁ የውስጣችሁ። እኛ እንግዲህ መዓት ተከትበናል እና ከመከተባችን በፊትም ታውቁናላችሁ። ከተከተብንም በኋላ ለውጥ አለ። በ physical ስታዩ ምንም ለውጥ እኮ የለም፣ ምንም ለውጥ የለም። እና ምንድን ነው የሚለው? እናንተ immediately ጌታን ስትቀበሉ ታጥባለች የሚል ተከትባችኋል። አሜን ነው። ተቀድሳለች የሚል ተከትባችኋል። ለስንት አንዳንዱ ክትባት life time ነው የተከተብነው። የሚገርም ነገር አይደለም? ይሰራል ማለት እኮ ነው። ይሰራል፣ ይሰራል፣ ይሰራል። በቃ እና ተቀድሳለች፣ ታጥባለች፣ እሺ ጸድቃለች የሚል ነገር ተከትባችኋል። ከጸጋ በታች ሆናችኋል እንጂ ከኃጢአት በታች አይደላችሁም። በቃ መቋቋም የምትችሉበትን ምንም አይነት ፈተና መቋቋም የምትችሉበትን እግዚአብሔር ሰጥቷችኋል፣ አድርጎላችኋል ጌታ። እኛ ሁላችሁ ከሙላቱ ተቀበልን፣ በጸጋም ላይ ጸጋ ተሰጠን ነው የሚለው እግዚአብሔር ቃል። ክብር ለጌታ ይሁን። ጌታ ሰጥቶናል፣ ያደረገልን ነገር ነው። ከዛ ደግሞ እያስተማረ እያስተማረ ደግሞ የመጣውን ነገር reject ያደርጋል። በቃ ዓለማዊነቱ ይመጣ በውስጣችን ያለው የእግዚአብሔር ጸጋ ማለት ነው። እግዚአብሔር ያስገባልንን ነገር reject እያደረገ ለእርሱ እንድንኖር ያደርገናል። በውስጣችን ያደረገው ነገር ጌታ ይሄ እንዳይጎድል የሚለው ይሄን ነው። በውስጣችን ጌታ የጨመረው በጣም አስደናቂ የሆነ ነገር አለ። ኤፌሶን ምዕራፍ 1 ላይ ስታዩ ለምን አደረገ ሲል ጸጋው እንዲመሰገን ነው ይላል። ለእግዚአብሔር ጸጋ በእናንተ እንዲመሰገን እግዚአብሔር ያንን ነገር አደረገ ይላል። ሁለተኛው example ሁለተኛ ቆሮንቶስ ምዕራፍ 8 ላይ ማየት እንችላለን። የጸጋው የሚሰራውን ነገር ምዕራፍ 8 ላይ ደግሞ እናያለን። ካወጣችሁ ምዕራፍ 8 ላይ እዚህም አለ ይመስለኛል። ወንድሞች ሆይ ለመቄዶንያ ቤተ ክርስቲያን፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን ምንድን ነው የተሰጣቸው? የእግዚአብሔር ጸጋ ይሰጣል። የሚሰጥ ነገር ነው። በቃ የሚጨምር ነገር ነው የእግዚአብሔር ጸጋ። ጸጋን ጠይቅ። አልጸልይ ያላቸው ሰዎች ጸጋ ጠይቁ። ማገልገል ያቃተን ሰዎች ጸጋን እንጠይቅ። ድሮ እናደርገው የነበረው ማድረግ ያቃተን ጸጋን ጠይቅ። የሚያሰንፈን ነገር ቢኖር ጸጋን ጠይቅ። አንዳንድ ነገሮች መመስከር እየፈለግን ያቃተን ሰዎች ብንኖር ጸጋን ጠይቅ። ጸጋ የሚሰጥ ነው። ክብር ለጌታ ይሁን። እና ለእነዚህ ሰዎች የተሰጠውን የእግዚአብሔርን ጸጋ ተማሩ ከሌሎች church ነው የሚላቸው። ለቆሮንቶስ የተጻፈው ይሄ ግን ስለ በማን እንዲማሩ ነው የሚፈልገው? በመቄዶንያ ቤተ ክርስቲያን የተደረገውን ነገር ተመልከቱ፣ ተማሩ ከነሱ ነው የሚለው። ኃይለኛ የሆነ የእግዚአብሔር ጸጋ በእነዛ church ውስጥ ተለቆላቸዋል። Church ከ church መለየት የሚችል የእግዚአብሔር ጸጋ ነው። አሜን ነው። አንዱ church ከአንዱ church በምንም በህንፃ አታወዳድሩ። በሰው ብዛት አይደለም የሚወዳደረው። Perspective ኣችን መቀየር አለበት። ጸጋ ጎድሎን ነው ብላችሁ አልቅሱ። የምትቸገሩ ሰዎች ካላችሁ ጸባይ ከተቀየረ፣ አካሄድ ከተቀየረ፣ ሌላ አዲስ ነገር ከመጣ በሕይወታችሁ ይሄ ጸጋ ጎድሎ ነው ማለት መቻል አለብን። ሰው ከሰው፣ individual ከ individual የሚለየው church ውስጥ የጸጋ ጉዳይ ነው። ጸጋ ነው። እነ እስጢፋኖስ ሞትን ያልመሰላቸው ዝም ጸጋ ተሞልተው ነው። አቻዩ በቃ መጋፈጥ የሚችሉ። አሁን ደግሞ ተመልከቱ ይህን church ነው የሚለው እና የተለቀቀውን የእግዚአብሔር ጸጋ ተመልከቱ ይላል። እዚህ church ውስጥ ያለው ጸጋ ነው የሚላቸው። በብዙ መከራ ተፈትነው፣ ብዙ መከራ ነው ያላቸው ይላል። በብዙ መከራ ተፈትነው ሳሉ ይላል የደስታቸው ብዛት፣ የድህነታቸው ጥልቀት፣ የልግስናቸው ባለጠግነት አብዝቷል። እስቲ አብዝቷል በሉ። ማን? ጸጋው። የመከራ አይነት ነው በሕይወታቸው የሚያልፈው። መከራውን ግን እግዚአብሔር ላለማገልገል አልከለከላቸውም። ከማን የተነሳ? ከጸጋው። የችግር ብዛት፣ የእጦት ብዛት፣ የጉስቁልና ብዛት፣ አንዱ ሲሉት ሁለት እየመጣ እየበዛ፣ መከራ በመከራ ላይ እየተደራረበ፣ እንደገና ደግሞ poverty ማጣት የሚባል ነገር እያስጨነቃቸው ኢየሱስ ክርስቶስ ሲባል ግን አንድም ቀን excuse አቅርበው አያውቁም። ከምን የተነሳ? ከምን የተነሳ? ጸጋው። ጸጋው ምክንያት አያቀርብም። እየተናጥክ፣ እየተፈተንክ፣ ትዳርህ እየተንገዳገደ፣ ብዙ ሰው የሚያውቀውና የማያውቀው ነገር ውስጥ እያለፍክ ኢየሱስ ጌታ ነው ካልክ የእግዚአብሔር ጸጋ ነው። አሜን። እንዴት ቻለችው? እንዴት ቻለው ያስብላል። የእግዚአብሔር ጸጋ። ጸጋ ይብዛላችሁ። ስለዚህ ነው መልእክቶቻቸው በሙሉ የእግዚአብሔር ጸጋ ይብዛላችሁ የሚባለው ዝም ብሎ አይደለም። ከዚህ ዓለም እንዴት እንደምታመልጥ፣ ሁሉም ያልፋል፣ ግን እንዴት እንደምታገለግለው ጌታ። ሃሌሉያ። አስደናቂ የሆነው የእግዚአብሔር ጸጋ እንዴት እንደተለቀቀ ተመልከት ለእነዚህ ሰዎች ነው የሚለው። ጸጋው በመከራ ላይ እያሉ የሆነ አባዛው ይላል። ደስታቸውን አበዛው። የማባዛት ነገር ነው የሚሰራው ጸጋ። ያበዛላችኋል። ስለ መስጠት ታስባለህ እንዴ? እግዚአብሔር ያበረክትላችኋል። ምዕራፍ 9 ያበዛላችኋል። Supernatural የሆነው አንተ ተሰጥ፣ ለጌታ ራስህን ስጥ፣ ለጌታ ራሳችሁን ስጡ እንጂ እግዚአብሔር አምላክ ያበዛዋል። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ጸጋ ደስታህን ያበዛዋል። መከራ፣ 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 እንዴት ላገልግል፣ እንዴት church ልሄድ፣ እንዴት ልስጥ፣ እንዴ ምናምን፣ የችግሬ ብዛቱ፣ የወጪ ብዛቱ አይሉም። ጸጋ አያሰኝም። ጸጋ ኢየሱስ፣ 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 church፣ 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 አገልግሎት፣ ምስክርነት፣ ሃሌሉያ። በቃ እንደዚህ ነው የሚያሰኝ፣ እንደዚህ ነው የሚያሰኝ። አልፎ የሚሄድ የዚህ ዓለምን ምክንያት ጎምዶ አልፎ እንድትሄድ የሚያደርግ የእግዚአብሔር ጸጋ ነው። ሰበበኛ አያደርግህም የእግዚአብሔር ጸጋ። ይሄ ታላቅ ጸጋ የሚለው ዝም ብሎ ይመስላችኋል እንዴ? የሆነ እኮ እግዚአብሔር ራሱ እኮ ነው። አዎ፣ እኛ ሁላችን ከሙላቱ ነው የተቀበልነው ይላል። አልተቀበልክማ። ከሙላቱ በጸጋ ላይ ጸጋ ይዞ የናዝሬት ኢየሱስ ተገለጠ ነው የሚለው።
ያጠረን ጸጋ፣ የጎደለን ጸጋ፣ ጸባይ ያስቀየረህ ጸጋ፣ ታማኝነት እንድታጎድል ያደረገው ጸጋ እጦት። እምቢ ካልክ ደግሞ ሌላ መራራ ነገር እንደ ሐናንያ ሰጲራ ነው የሚያደርግ። ደግሞ ሐናንያ ሰጲራ እንደ በርናባስ ለመሆን ፈልገው እኮ ነው የሐዋርያት እግር ያመጡት። እንደ በርናባስ ለመምሰል ብለው left over፣ left over ይዘው መጡ ለጌታ። እና መጥተው እንደ በርናባስ እግዚአብሔር ይገላግላችሁ። አሜን ነው። አዎ፣ እግዚአብሔር ከዚህ ከማስመሰል እግዚአብሔር ያውጣን። ዝም ቢባሉ ደግሞ ሌላ ነገር ሊያደርጉ ስለሚችሉ፣ በጉባኤው መካከል ጸጋ የሚያሳጣ ነገር ሊያደርጉ ስለሚችሉ እግዚአብሔር ወሰዳቸው። ጸጋውን ሊያክፋፉ ስለሚችሉ፣ አያችሁ፣ ለእነዚህ ሰዎች የተሰጠውን ጸጋ ተመልከቱ ይላል። እና ምን ብዙ አልሄድም ከሰዓታችን። እና እንዲያውም ምን ይላል መሰላችሁ? ቁጥር 4 ላይ አንብቡት። ለቅዱሳን ወሰድከው ለክርስቲያን ለቅዱሳን በሆነው አገልግሎት እንዲተባበሩ ይህንን ቸርነት እስቲ ይህች ነገር አንቧት ሁላችሁም። በብዙ ልመና። ማነው ለማኙ? እነዚህ በመከራ ያሉት ሰዎች ታውቃላችሁ፣ በችግር ያሉት ሰዎች እነዚህ ሰዎች ላገልግል ብለው በብዙ ልመና ካልተጨመርን፣ ካላገለግልን፣ በዚህ ውስጥ ካልገባን ብለው እነሱ ራሳቸው ስልክ ተደውሎላቸው እዛ እንቆማለን ተብለው፣ እባካችሁ ተብለው ተለምነው፣ እባካችሁ በሰዓት ድረሱ ተብለው፣ ይህ ጸጋ ማነስ፣ አቤት የጸጋ ማነስ! ተዋርደናል እኮ ታውቃላችሁ። ችግረኞች የድህነታቸው ጥልቀት የትየለሌ ሆኖ ካልሰጠን ሞተን እንገኛለን፣ ሞተን እንገኛለን ካላገለገልን። ማን ነው እንደዚህ የሚያስብላቸው? የገባባቸው ጸጋ። ወይ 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 ወይ! እዚህ ውስጥ እኮ፣ እዚህ ውስጥ ያለው ጸጋ ልሙት ያሰኛል። አያችሁ፣ ልሙት፣ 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 ለጌታ ልሙት ያሰኛል። ለመኑን፣ በብዙ ልመና ተለምነህም እምቢ ብለሃል። እንኳን ልትለምን ተለምነን እኮ እምቢ ብለናል። ኧረ እባካችሁ፣ እባካችሁ ቸርች ኑ፣ ኧረ እየደወልን በቃ ካልተጎበኘን እያላችሁ እናንተ አቤት ምን ይላችኋል? እግዚአብሔር ጸጋ ለእናንተ፣ እናንተን እግዚአብሔር ጸጋ ምን ብሎ ይፈርዳችኋል? እስኪ በሰዓት አትመጡ ምናምን እና ድሮ በእግርህ ስትሄዱ አሁን መኪና ይዛችሁ መምጣት ካልቻላችሁ የእግዚአብሔር ጸጋ ምን ይላችኋል? አለሁ ነው የሚላችሁ፣ ጎድያለሁ ነው የሚላችሁ። አረ ወገኖቼ እንመለስ፣ ተው እንመለስ። ትዳራችሁ ሳታጡ፣ ሕይወታችሁ ሳታጡ፣ እዚህ እየገባ ያለው አስተሳሰብ ሳይበላችሁ፣ ሳያጠፋችሁ፣ ይሄ ከንቱ የሆነው የዚህ ዓለም ሐሳብ እዚህ ገብቶ የእግዚአብሔር ቤት ሁለተኛ ያደረገባችሁ፣ ትዳራችሁ ያስጠላችሁ፣ ኑሯችሁ ያስጠላችሁ ሰዎች የእግዚአብሔር ጸጋ እንዴት ብሎ ይፈርዳችኋል? እነዚህ ሰዎች ምን ይላሉ? ለምነው ድሆቹ መናጢ የሚባሉ ሰዎች በብዙ ለጳውሎስ ሐዋርያውን ነው የሚለምኑት። የእግዚአብሔር ጸጋ ጎድሎናል። የእግዚአብሔር ጸጋ በብዙ ጎድሎናል። እና ምን ይላቸዋል? ወረድ ብሎ ደግሞ ቁጥር 7 ላይ ተመልከቱ።
ቆሮንቶስ እኮ የሚገርም church እኮ ነው። እና ምን ይላል? ነገር ግን በነገር ሁሉ ይላል ቸርቹ እንግዲህ በእምነት፣ በቃል፣ በእውቀት፣ በትጋት ለእኛ በፍቅራችሁ ለተረፋችሁ በዚህ church ስራ ደግሞ ትረፉ ይላል። እና ትእዛዝ እንደምሰጥ ግን አልልም። ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ፣ ፍቅራችሁ እውነተኛ ይሁን አይሁን ምን ይላል? እስቲ አንቧት ሁላችሁም። ልመረምር እላለሁ ይላል። ማለት እምነት አለ፣ ስብከት አለ፣ የሆነ የሆነ ነገር አለ፣ በቃ ሽብሸባ አለ፣ ሃሌሉያ አለ፣ በቃ በጣም አገልግሎት ዘርፍ በጣም ሞልቷል። እስቲ ተመርመሩ፣ እስቲ በመስጠት እስቲ እናንተ እውነተኛ ነው፣ በእውነት ክርስትናችሁ እውነተኛ ይሁን፣ አለን የምትሉ ነገር እውነተኛ ይሁን፣ እኔ መመርመር እፈልጋለሁ ይላችኋል። አንዳንድ ጊዜ በእውነት መዝገባችን ምናምን ሲታይ በመስጠት ምን እንደምታመካኙ እኮ እኔ አይገባኝም። እኔ በእውነት እና በእግዚአብሔር የሚሰጥ ምንም የለንም፣ የሚቆረስ ምንም የለንም፣ ምንም የለም። ወንድማችን ሊያገባ 10 ብር አዋጣ ስትባሉ መንገድ አሳብራችሁ ትሄዳላችሁ። 10 ብር ላለመስጠት በጣም ነው የሚገርመው። እነዚህ እኮ ለማያውቋቸው ኢየሩሳሌም መልካቸው ምን እንደሆነ እንኳን አያውቋቸውም እኮ። ለዛ ሌላ አገር church እኮ ነው። ሌላ አገር ላሉ ሰዎች church ለመስጠት የጌታችንን የኢየሱስ ክርስቶስን የጸጋ ስጦታ፣ የኢየሱስ ክርስቶስ የጸጋ ስጦታ አውቃችኋል ማለት እንዴት እንደሆነላችሁ ገብቷችኋል? እሱስ የአገልግሎታችሁና የሕይወታችሁ መሰረት ሆኖላችኋል? ሆኖላችኋል? እስቲ እዩት ጌታ ያያችሁት እዛ ላይ ሀብታም ሲሆን ሀብታም ሰባቱን ከዋክብት በእጁ ምን ያደረገ? አዎ፣ በሰባቱ የወርቅ መቅረዞች መካከል የሚል ዋው! አይ ነው ገብቶናል። ይሄንን ይሄ በደንብ ገብቷችኋል አማኞች? ኢየሱስ ክርስቶስ ሀብታም፣ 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 በእርሱ ድህነት ሊያገለግላችሁ፣ ሊያቅፋችሁ ስለፈለገ፣ ባለጠጎች ልትሆኑ ስለፈለገ ስለ እናንተ ድሃ ሆነ። ድሃ ሆነ። አቤት፣ አቤት፣ አቤት! ድሃ ሆኖ ማገልገል ምን ማለት ይሆን ወገኖች? ድሃ ሆነ። ሀብታም እኮ፣ የሀብቱ መጠን እኮ የሚገርም ነው እኮ። ሁሉንም እንዳለ ቁጭ አደረገና በእርሱ ድህነት እናንተ ሰማይ ቤት ስትገቡ ኪሩቤልና ሱራፌል መላእክቱ ሁሉ በማርሽ እንዲቀበሏችሁ፣ በሰማያዊ ስፍራ ሊያስቀምጣችሁ ስለ እናንተ ድሃ ሆነ ነው የሚለን። መቄዶንያ ካልገባችሁ ይሄ ይግባችሁ። ምንም የእግዚአብሔር የኢየሱስ ክርስቶስ ጸጋ እና ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከዚያ በኋላ ለያዕቆብ ታየ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እሺ እንደምን እቺ እኮ እኛ ብለናት አናውቅም። ምክንያቱም እኛ ጋር አይ ማንም እችን ቃል እኔ እንደዚህ ነኝ ብሎ አያውቅም። ብላችሁ ታውቃላችሁ? ካላችሁ ተባርካችኋል። ጸጋ ገብቶታል። በጣም ስለገባው እኮ ነው። በጣም ስለገባው ማንም እንዳይመካ፣ ማንም ቦስት እንዳያደርግ ስለገባው አቤት ጸጋ ነው። ሰው ያደረገህ ጸጋ፣ ያቀረብህ ጸጋ፣ ምንም ከጸጋ ውጭ እኮ የለንም። ምንም የለንም እኮ። በበደላችንና በኃጢአታችን ምክንያት ሙታን የነበርነውን እኛ፣ እንዲያውም በጨለማው ሳይሆን ጨለማው ራሳችን ራሱ የነበርነውን፣ ሞት የተፈረደብንን፣ በአጋንንት ትእዛዝ ስንራመድ የነበርነውን፣ ነገር ግን፣ ነገር ግን፣ አይ፣ ነገር ግን፣ ነገር ግን፣ ነገር ግን፣ ነገር ግን፣ ነገር እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ፣ አይ ታላቅ ፍቅር፣ ከታላቅ ፍቅሩ፣ ታላቅ ፍቅር፣ ከታላቅ ጸጋው የተነሳ ከክርስቶስ ጋር ሕይወት ሰጠን። አሜን ነው። ሐዋርያ ጳውሎስ ጌታ ምሕረት ሰጠኝ ይላል። ምሕረት አገኘው፣ ምንም ቢሆን ምሕረት አገኘው፣ ምሕረት አገኘው፣ እኔ ምሕረት አገኘው፣ የኃጢአተኞች ዋና ነኝ እኮ እኔ ይላል። እንዲያውም አንደኛ ቆሮንቶስ ነው መጀመሪያ የተጻፈው። ይሄ ነው መጀመሪያ የተጻፈው። ከዛ ደግሞ ቆሮንቶስ ላይ እያደገ መጣ። አንደኛ ጢሞቴዎስ ሲጽፍ ደግሞ ሮሜ ወደ መጨረሻ ወደ ሕይወቱ ሲያልፍ ደግሞ በቃ ምሕረት አገኘው ይላል። መጨረሻ ላይም እኮ ነው ሲያልቅ፣ በሕይወቱ ማብቂያ ላይ ምሕረት አገኘው፣ አስከ ኃጢአተኞች ዋና እኔ ነኝ፣ ችፉን አዳነ። ሃሌሉያ፣ ሃሌሉያ። ጸጋው የገባቸው ሰዎች ሰጥተው አይጠግቡ፣ አምልከው አይጠግቡ፣ ቸርች ሄደው አይጠግቡ፣ 24 ሰዓት ያንሳቸዋል። ሃሌሉያ፣ ሃሌሉያ። በቃ ጸጋው የገባው፣ ምሕረቱ የገባው ሰው አይለመንም፣ አይለመንም፣ አይለመንም። ካልተጎበኘሁ ካልተጠየቅኩ አይልም። በወንጌል ላይ አልተጻፈም። መከራን ወደ ደስታ የሚያባዛ የእግዚአብሔር ጸጋ እየጠየቀ ነገሩን ይቀይራል እንጂ አያጉረመርምም። ጭንጋፍ እኔ እኮ ይላል፣ ጭንጋፍ ነኝ ይላል። በ6 ወር የተወለደ ልጅ ነኝ ይላል። በ miscarriage ነው የተገኘሁት ይላል። በ abortion ነው ጠብ ያልኩት። ከዛ ወጥቼ ሐዋርያ ተባልኩ። ጭንጋፍ። ሌሎች እኮ 3 ዓመት ተኩል ተምረው ነው ይላል። 3 ዓመት ተኩል በክርስቶስ ተረግዘው ጌታ ኢየሱስ ክርስቶስ ተንከባክቦ አብልቶ አጉርሶ እየመራ እያስተማረ 3 ዓመት ተኩል እንጂ አድርገው። እኔ እኮ በድንገት ነው ዱብ ያልኩ ጭንጋፍ። አቤት፣ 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 አቤት። እኔ እኮ ዝም ብዬ እኮ አሳዳጅ ዱርዬ፣ አሳዳጅ ማጅራት መቺ። ምን ልበል ይላል። ምን ልሁን? ምን ልሁን? ጭንጋፉን ከየትና የት እንዳወጣ ተፍቶ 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 ከእሱ ጋር በትክክል ጥሪ ውስጥ ነው ያለነው እኛ። እንዴት አናገለግል አናመሰግን? ንግግራችን ራሱ እንኳ በጸጋ የተቀመመ እንዲሆን እየተናገር ንግግራችን ራሱ እንኳ ያስታውቃል። ጸጋ ራሱ ኑረው ጨዋታችን፣ ንግግራችን ራሱ እንኳን አረ ጸጋ አስገባ አፍህ ውስጥ ጸጋ ለሚሰሙት ጸጋን የሚሰጥ እንዲሆን። አረ ይቀይርህ ነው የሚለን። ይቀይረኝ እኔንም እናንተንም የጸጋ ልጆች። ጭንጋፍ ለመሆን እኔ ደግሞ ታየኝ ይላል። እኔ ከሐዋርያት ሁሉ የማንስ የእግዚአብሔርን ቤተ ክርስቲያን አሳደድኩ፣ ሐዋርያ ተብዬ ልጠራ የማይገባኝ። እስቲ የማይገባኝ በሉ። አዎ፣ ይሄ ነው ጸጋ ማለት ይሄ ነው። የማይገባኝ፣ የማይገባኝ፣ የማይገባኝ። እና ቢሊ ግራሃም መኪና እየነዱ ትምህርት ቤት crossing ምናምን ላይ ተቀጡ ይባላል። አንድ ፖሊስ ያዛቸውና ፖሊስን ይዞ ቢሊ ግራሃም ትንሽ አፈሩ ምናምን። ቢሊ ግራሃም እንግዲህ ፖሊስ እያዙ እና ፍርድ ቤት ቀረቡና ዳኛው ደነገጠ። ለመጀመሪያ ጊዜ guilty or not guilty ሲላቸው ምን ይላሉ? Guilty, guilty። Wow። እና okay፣ ይህን ቅጣት ተፈርዶብሃል፣ ለእያንዳንዱ mile trespass ላረካው ይህን ያህል ብር ትከፍላለህ። ማን? ቢሊ ግራሃም። ኋላ ሰውየው ዳኛው ስላወቃቸው ለእንትኖቹ በቃ እኔ እከፍልለታለሁ። ግን እንትኑ ስለሆነ ነው ሰውየው ዳኛ ስራው ነው። Guilty ወይስ not guilty? Guilty። ቅጣቱ ይሄን ተወስዶበት ትከፍላለህ? እሺ። ዞር አድርጎ ሰውየው ዳኛው ለእንትኑ ሰጠውና ለ clerk ኡ በቃ እኔ ከፍዬለታለሁ አለ። ከዛ ወዲያው ልብስ አውልቆ ተገናኙ ከዳኛው ጋር። Sorry እንግዲህ ስራችን ነው። ከዛ ወስዶ ደግሞ ኃይለኛ እዚህ downtown ወስዶ እንትን steak አበላቸው ሰውየው። This is how my God treats me. Steak በልተህ አላገለግልም አልክ እኮ። Guilty። ጌታ steak አብልቶም አበላል። ደግነቱ ሰውየው በቃ እና ሲያስቡት እንዴ የሄዱበትን ሰውየው ከፍሎ steak አብልቶ ሲሸኛቸው ለካ እንደዚህ ነው ጌታ treat ያደረገኝ። እንዲህ ነው treat ያደረገን። የማይገባኝ፣ የማይገባኝ የሚለው አስምሩበት። እኔ አይገባኝም፣ ማናችንም የማይገባኝ ነገር ጌታ ያደረገን። ነገር ግን በእግዚአብሔር ጸጋ፣ እስቲ በእግዚአብሔር ጸጋ በሉ። አቤት፣ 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 አቤት። By God's grace ይላል። By God's grace፣ በእግዚአብሔር ጸጋ የሆንክ እኔ ነኝ። በቃ ጸጋው አሳምሮ ሰራኝ። ጸጋው አደረገኝ። ጸጋው ሰራኝ። ክብር ለኢየሱስ ይሁን። በእግዚአብሔር ጸጋ ግን ሆንኩኝ፣ የሆንኩት እኔ ነኝ። ለእኔም የተሰጠኝ ጸጋ፣ እሺ ንገሩኝ፣ ከንቱ አልቀረም። ከንቱ አታስቀሩ ነው የሚለን።
የተሰጣችሁ ጸጋ፣ የተሰጣችሁ ዘመን፣ የተሰጣችሁ ጸጋ ዝም ብሎ የንጉሥ ልጅ ነኝ ምናምን ቁጭ ብለን እንዴት ነው የሚሆነው? ወገኖች፣ እንዴት ይሆናል? መፎከሪያ እኮ አይደለም። ለእኔ የተሰጠው ጸጋ ከንቱ አልነበረም። ታዲያ ምን ሰራ? ከሌሎቹ ምንም ያነስኩ ብመስልም እንኳን ከሁላቸው ይልቅ ግን ምን ሆንኩኝ? ንገሩኛ። ደከምኩ። በቃ ከሁላቸው ይልቅ ደከምኩ። ከሁላችን በላይ የሚያሯሩጥ ጸጋ ለእናንተ ይምጣ ዛሬ። አሜን፣ አሜን፣ አሜን። ሰው በዚህ ነው ኮምፒቲሽን ማለት ይሄ ነው። ሌላ ምንም ጨርቅ መዓት ብንገዛ ስንውል፣ ሁለት ፈረንጆች ሲያወሩ ያወሩ ምን ይለዋል አንዱ ለአንዱ፣ ፈረንጆች ናቸው። ታየዋለህ፣ ያ ስቶር ታየዋለህ፣ የኔ ነው ይላል። ዋው፣ እሺ፣ እዛ ደግሞ ይታያል፣ እዛ አካባቢ ደግሞ ይታያል፣ የኔ ነው ይላል። እሺ፣ እንደገና አሁን ደግሞ በቃ እዚህ ዳውንታውን አካባቢ ደግሞ የሆነ ነገር ምናምን አሁን በቅርብ ደግሞ የኔ ይሆናል። እኔ ደግሞ እባክህ አንድ ሴትዮ አውቃለሁ አለ። አንድ ሴትዮ እዛ ሰፈር ትንሽ ሰፈር ይታያል፣ እዛ ይታየኛል። እዛ ደግሞ ያለ ሴትዮ ሁሌ "Christ is mine, Christ is mine, Christ is mine" ስትል ነው የምሰማት። ገብቷችኋል? ሁሉም የኔ ነው ይበዛልኝማል ስትል ነው የምሰማት አለ። ከገባችሁ እንግዲህ መልካም ነው። ለእኔና ለእናንተ ያለን ዋና ነገር ኢየሱስ ክርስቶስ ነው። አሜን፣ አሜን፣ አሜን። Christ በቃ ኢየሱስ ክርስቶስ ስንል ነው የሚያምርብን እኛ ሁላችን። አንዱ ከአንዱ የሚለየን ያው ደከምኩ። እስቲ በዚህ እንታወቅ። ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ ማን አይደለም። አቤት እንደዚህ እግዚአብሔር ያስችለን። በቃ እኔ አይደለሁም፣ እኔ አይደለሁም። አሁን እኮ ትንሽ ሰብከንም ራሱ መከራ ነው አይደል? ትንሽ ነገር እኔ፣ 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 እኔ ምናምን እንላለን። ከሁሉ ይልቅ ደክሞ፣ ከሁሉም ይልቅ አገልግሎ እኔ አይደለሁም ይላል። የእግዚአብሔር ጸጋ ነው እንጂ። የሆንኩትን ሁሉ የሆንኩት በእርሱ ነው። By God's grace I am who I am. አሁን by God's grace አይጨምርም። ዓለማዊ እዛም ያለው የኔ ነው፣ እዛም ያለው የኔ ነው ይላል። በቃ እዚህ ጋር እዚህ አለኝ፣ እዛ ጋር እዚህ አለኝ ሲል ነው የሚውለው። ሐዋርያው ግን by God's grace የዳነውም ዛሬም ያለነው ነገ የምንኖረው በእግዚአብሔር ጸጋ ብቻ ነው። ከጸጋው የሚበልጥ ምንም ነገር የለም። የእግዚአብሔር ጸጋ ባየ ጊዜ ደስ አለው። ሌላ በምንም ነገር ልንደናነቅ አንችልም። ሌላ ምንም የለም። ልንገራችሁ፣ እኔም እንዲህ ሰራሁ ብትል፣ እንዲህ አገኘሁ ብትል፣ እንዲህ ለበስኩ ብትል፣ እንዲህ አጌጥኩ ብትል፣ እንዲህ አይነት መኪና ነዳሁ ብትል፣ ምንም it doesn't amount anything። ይሄ ነው። የሆንኩትን ሁሉ የሆንኩት አሜሪካም እዚህ ቆሜ በእናንተ ፊት ያለ ለናዝሬቱ ለኢየሱስ ክርስቶስ ለወደደን፣ በደሙ ከኃጢአታችን ላጠበን፣ ላነጻን፣ ሃሌሉያ። እስቲ ክብር እንስጠው ለሱ። ኢየሱስ ከሁሉ ይበልጣል። ቆመን እንጸልያለን። ኢየሱስ ከሁሉ ይበልጣል።
ለጸጋው ክብር ስጥ ወንድሜ፣ ክብር ስጭ ለጸጋው፣ ለእግዚአብሔር ጸጋ፣ ለጸጋው ክብር ስጥ።